አስተካክል እንጂ።
በቃሽ። ትሰሚኛለሽ? ይኸውልሽ
አንተ ወራዳ፣ እንዴት ነው ሴት ልጅ ላይ እጅን የምታነሳው?
ምን አገባ በሚስቴ?
እንዴት አያገባኝም? እህት ሲከፋት ወንድም ነው መከታ። እሺ
አገባ።
በቃችሁ።
ልቀቂኝ፣ ልቀቂኝ! አንቺ ነሽ የምታስደፍሪኝ።
ዴቭ፣ ዴቭ፣ በእናትህ አንተ እንኳን ስማኝ፣ ለእኔ ስትል በቃ ሂድ።
ለአንቺ ስል እሄዳለሁ። እሱን ግን ቦቅቧቃ አትቆምም ነበር።
ታሳፍራለሽ።
ይባስ ብሎ ዛሬ ደግሞ ኪራ እጁን በጽናት ላይ አንስቶባታል። ጽናትንም በመታት ጊዜ የደረሰላት ዴቭ ነበረ። ዴቭም ምን እያደረክ ነው? እንዴት እጅህን ሴት ላይ ታነሳለህ? በማለትም ተናግሮት ነበረ። ኪራ ግን የመለሰው ምን አገባህ ሚስቴ ናት እኮ በማለት ነበረ የመለሰው። ነገር ግን እነሱ ገና እጮኛሞች እንጂ በትዳር ተሳስረው ባልና ሚስት ገና አልሆኑ። ኤዱም እኔ ፍቅር ይዞኛል በማለት ለኪያ ነግራታለች። ኪያም ከማን ያዘሽ በማለት አፋጣታለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በዓለም ዙሪያ ያላችሁ ተመልካቾች እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ጽናት ድራማ ክፍል 131 ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ በባለፈው የሰኒ ልደት እየተከበረ ነበረ ያለቀው። በሰኒም ልደት ላይ በጣም ጥንብዝ ብለው ቲያና የሰኒ እህት ራኬብ ስክር ብለው ነበረ። በስካርም ልብ ብዙ ነገር እያወሩ ነበር የቆዩት። የጽናት አባትም ተነስተው ወደ ሳሎን መጥተው ነበረ። ሳሎንም ኪራ ቁጭ ብሎ ነበረ። በተቀመጠበትም ሰዓት እንዴት አደሩ father በማለት ሰላምታ ከተለዋወጡ በኋላ ዛሬስ የሚሰራ ስራ የለም ወይ በማለት ጠይቆ ነበረ። እኔ እኮ እንደ ትናንቱ ተኝተሃል ብዬ ነበረ፣ ዛሬ በጧት ተነስተሃል ቢለውም አዎ ዛሬ በጧት ተነስቻለሁ፣ ዛሬ የሚሰራ ስራ የለም ወይ ቢልም አይ ላንተ የሚሆን ስራ አይደለም የዛሬው በማለት ነበረ የጽናት አባት የመለሱለት። ኪያ ግን አረ ችግር የለውም ምንድን ነው እሱ ቢልም አጨዳ ነው በማለት ሲነግሩት አይ አጨዳ ከሆነስ አልችልም በማለት ነበር የመለሱት። ነገር ግን ነገሩ ተለማመድ፣ ወደፊት እህል ሲደርስ ታግዘኛለህ በማለት የጽናት አባት ቢነግሩትም ጽናትም በመጣች ጊዜ ጓደኛሽ አጨዳ ካልሄድኩ እያለ ነው ብለው ቢነግሯትም ጽናት ግን አረ አባባ አይሆንም ይደክመዋል በማለት ነበረ የመለሰው። ለባይሆን ተለማመድ፣ ለዛሬው ግን ዴብ አለ በማለት ነበረ የመለሱለት። ኪራ እንግዲህ ዴብ የሰራውን አያቅተኝም በማለት እልህ ውስጥና ቅናት ውስጥ ስለገባ እሄዳለሁ በማለት ነበረ ልቡን ያነሳሳው። አና እንሂድ ብለውም አባት ተነስተው ወደ ውጭ ይወጣሉ። እሱም ሊነሳ ሲል ጽናት የልቴን ነው ብላ ጥርቅም ታደርገዋለች። ምን ነው አጨዳ ነዋ ቢላትም አይሆንም በል ተነሳስተህ እጅ አልባ ጣት አልባ ሆነ ነው የምትመጣው ማጭድ እኮ ስል ነው በማለት ነበረ ጽናት እንዲቀር ያደረገችው። ነገር ግን እኔ የዴቭን ያክል አያቅተኝም፣ ዴቭ በእናቱ ሆድ አልለመደም፣ ስለዚህ እኔም እለምዳለሁ በማለት ነበረ ኪራ ለጽናት የመለሰላት። ኪራም እኔ ከሱ አላንስም በማለት ግንባሯን ስሟት ከቤት ይሄዳል። ኪራ ብላ ልታስቀረው ብትሞክርም እሱ ግን ሸምጧ። ኪራም በሄደበት እንግዲህ ያው አጨዳ ስለማይችል የከተማ ልጆች የገጠርን ስራ አይችሉም። የገጠር ሰዎች ደግሞ ወደ ከተማ መጥተው ያው ትምህርት ያስፈልጋቸዋል ለአንዳንዱ ነገር። ነገር ግን ከከተማ ልጅ ይልቅ የገጠር ልጅ በጣም ብዙ ያውቃል። በዛም ላይ ደግሞ ፈጣን ነው። ኪራም አጨዳ በሄደበት ጊዜ እጁን ቆርጦ ነበረ የመጣው። እጅን ቆረጠህ አይደለ ብላ ብትለውም ጽናት አይ ትንሽ እኮ ነው አሁን ይሻለኛል በማለት ነበረ የመለሰላት። በማሰሻ ጨርቅ ስለተኮስኩልህ አሁን ይተውሃል ብለዋለች ጽናትም። ነገር ግን ይህልክህ ገና ብዙ ነገር ያሳይሃል በማለት ነበረ የተናገረችው። ምን ማለት ነው ብላትም አንተ ለዴብልህ ብለህ ነው የሄድከው እንጂ መሄድ ፈልገህ አይደለም፣ እኔ ቅርስልህ ግን እምቢ አልክ በማለት ይሄ ልጅ ግን ያለ ምክንያት የምጠላበትን ነገር አቁም፣ እኔ እንዳላየ ያለፍኩኝ ነው። ነገር ግን አሁን አባቴ አይን ውስጥ እየገባችው ነው። ስለዚህ ይሄ ልጅ አትጥላው በማለት ነበረ ጽናት የነገረችው።
በልሺ አሁን ቤት እንሄድ በማለት እዛው ቆመበት ጥለው ትሄዳለች። እሱም ምን ብሎሽ ይሆን ደግሞ በማለት ተራሱ ጋር ይጠይቃል። ጽናትም ወደ ማሳው ምግብ ለመውሰድ ልትሄድ ነበረ። ነገር ግን ኪራ እኔም አብሬሽ እሄዳለሁ ቢላትም ችግር የለውም እነሱ ስራ ላይ ስለሆኑ ዴቭንም አላገኘውም አስቀምጬ ነው መመጣው ብላ ብትለውም እኔ የምሄደው አንቺ ዴቭን እንዳታገኙ ነው ወይ በማለት ነበረ ኪራ የተናገራት። ምናልባት መስሎህ ከሆነ ብዬ ነው ብትለውም ቆይ አንቺ እኔም ማላምንሽ ነው ወይ የሚመስልሽ? እዚህ መንጣቴ እኮ ላንቺ ብዬ ነው ዋጋ አሳጥተሸዋል በማለት ይነግራል። በተደጋጋሚ እኮ እየተጣላችሁ ነው፣ በቃ ይህን ነገር አቁም ብትለውም ምንድን ነው ስህተት የምሰራው እሱን መጠርጠሬ ነው ወይ? አንቺ ወንዶች እንዴት እንደሚያጠምዱ አታቂም በማለት ክርክር ውስጥ ይገባሉ። ጽናትም አሁን አባዬን ራሱ እያስከፋሁት እየመሰለኝ ነው። በቀደም እንደዛ እሺ ብለህ ቀረህ፣ ለብቻው ሄደ። እዛ ትናንት ደግሞ እንደዚህ እጅን ቆርጠ መጣ። ስለዚህ እኔ ብረት መዝጊያ ነው ያመጣችው ባል እንዲባል ነው እንጂ የምፈልገው ለቄው መዘባበቻ መሆን አልፈልግም በማለት ስትነግረው በእኔ አፍረሽ ነው ወይ? እኔም እኮ በአገሬ ንጉስ ነኝ ሲል ነበር የመለሰላት። እንኳን በዚህ ደፍረኝ ራሱ እኔ አልተቀየምኩህም በማለት ስትለውም እሱ ግን ለምን አሁን ይሄን ማሳት አስፈለገ ቢላትም ነገሩን ያልኩህ፣ ስለዚህ ቀን በቀን የምታረገውን የዴቭን ጥላቻ መቀነስ አለብህ ስትለው በቃ አፍሽን ዝጊልኝ ውጪ ሲላትም ነገሯን ስቀጥል በጥፊ ሲላት ዴቭ ይመጣል። ዴቭም በመናደድ አንተ ባለጌ እጅህን እንዴት ሴት ላይ ታነሳለህ በማለት ነበር የተናገረው። ምን አገባህ በሚስቴ በማለት ኪራ ሊመታው ቢነሳም ተመቀመጫው ጽናት በመሀል በመግባት በቃችሁ በማለት ነበረ እየገላገለቻቸው። እባክህን ለእኔ ስትል ሂድ ዴቭ እባክህን ብላ ዴቭን ለምነው ለአንቺ ብዬ ነው የሄድኩት በማለት ነበረ ዴቭ ወደ ውጭ ይወጣላት። የኪራ ቅናት እንግዲህ ከፍቅር አልፎ ወደ ጥላቻ እያመራ ነው። ምክንያቱም በዚህ የተነሳ እሷም እየተቀየመችው ነው። እንደገና ደግሞ አባቷም ቅሬታ እያቀረቡ ነው። በዚህ ተበሳጭቶ ደግሞ ወደ አዲስ አበባ ከመጣ ምናልባት እሷ ስላበሳጨችው ለኢዱ አሪፍ መላ ይሆናል ብዬ አስባለሁ። የናሆምም እናት ወደ ናሆም ቤት መታ ነበረ። ጽዮንም ስላልሄደች እሷን በደንብ ስማ ምሩን ግን በእጇ ብቻ ሰላም ብላት ነበረ ቁጭ ያለችው። ከዛም ቡና ላፍላ ስትል ምሩ አይ ተየው በማለት ትመልሳለች። ተነስታ ወደ ውስጥ ልገባ ስትል የልትሄጂ ነው እንግዳ አስቀምጠሽ ብትላትም ምሩ ግን እንጀራ ላመጣ ነው በማለት ወደ ውስጥ ስትገባ አይ አልበላም አለች። ጽዮን ግን ቆንጆ ወጥ ሰርቻለሁኝ ላቅርብልሽ ስትላት አንቺ ነሽ የሰራሽው እንዲህ ነው እንጂ ባለሙያ ባሉን ቁርስ አብልቶ የሚልክ ማለት በድጋሚ ምሩ ላይ ጥላቸዋን አሳይታለኝ። ምሩም ወደ ውስጥ በመግባት ለናሆም ደውላ እናት መታለች ማለትም አለምዬ፣ ስለዚህ እና ብለው አሁን እመጣለሁ በማለት ነበረ ወደ ቤት የተመለሰው። ናሆምም ሲመጣ ከአባቱ ጋር ነበር የመጣው። በቃ ተያቸው ልጆቹ ይኑሩበት በፍቅር፣ ስለዚህ አንቺ ጽዮንን ይዘሽ ነይ ወደ ቤታችን እንሂድ በማለት ነበረ የናሆም አባት የተናገረው። እሷ ግን እኔ ደግሞ ምን አደረግኩ ምን አጠፋሁ ብትልም ነገር ግን ናሆም በቃ ተውኝ፣ እኔ ደስተኛ የሚያደርገኝን ህይወት ልኑርበት በማለት ነበር የተናገረው። የናሆም እናት ጽዮን መሄዷን ባትወደውም ነገር ግን ይዘሻት ሂጂ ብለው አባቱ ተናግሯት እሺ ማለትን ፈቅዳለች። ኤዱም ከናቲ ጋር አንዳንድ ነገሮች እና የእጅ አሻራዋን እያየላት በነበረበት ሰዓት ጠበረር ወይንም ደግሞ ቲና የምትባለው እነዚህ ልጆች በቃ ተፋቅረዋን ቅድምም አብረው መጡ፣ አሁንም ደግሞ ስሚ እያለች ለኪያ እያስዳመጠቻት ነበረ በር ስር ሆነው። ነገር ግን እሱ እያየላት የነበረው የእጅ አሻራዋን ነበረ። እነሱ ግን የቀለበት ሚዛን እየለኩ ነው በማለት የፍቅር አስመስለው ቢያወሩትም ቢያጋንኑትም ይህን ሰውዬ ግን አልለቀውም በማለት ኪያም ጠይቀው ነበረ። እንደ ባለፈው ሳልመታ ምንድን ነው ያላችሁ ግንኙነት ብላ ብትጠይቀውም አረ በፍጹም ምንም ነገር የለንም በማለት መልሶላታል። ኪያም ምን ሆኜ ነው ግን ጽናትም እኮ ለእኔ መልካም ሰው ናት፣ ኪራም እኮ ለእኔ መልካም ሰው ነው። ምን ሆኜ ነው ግን እንደዚህ የጅል አስተሳሰብ ያሰብኩት? ኤዱ አትረቢም፣ ምን አይነት ተልካሻ ሰው ነሽ በማለት ራሷን እየወቀሰችና ራሷን እየተቆጣች ነበረ።
በመጨረሻም ግን ለኪያ ልትነግራት ከማን ነው ፍቅር ያዘሽ ብላ ስትጠይቃትም ከሱ አይደለም በማለት ማለትም ናቲን ማለት ነው። ከናቲ ነው ወይ ፍቅር ያዘሽ ስትላት አይደለም ግን ፍቅር ይዞኛል ብትላትም ከማን ነው ፍቅር ያዘሽ በማለት ስትጠይቃት የዛሬው ቪዲዮ አልቋል። እንግዲህ እውነቱን ትነግራታለች ወይንስ ደግሞ ሌላ ነገር ብላ ዛሬም ልትሸውዳት ትችላለች? አብረን የምናየው ነው የሚሆነው። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። ቻናሉን subscribe፣ like፣ share በማድረግ አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን።